ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገናን። ባለንበት ሰዓት አቆጣጠር የዛሬ ሐምሌ 29 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የባህር ዳሩ የተቀናጀ ወታደራዊ እንቅስቃሴ፣ ከደብረ ታቦር እጅ የሰጡት ወታደሮች፣ የፋኖ መግለጫና ማስጠንቀቂያ፣ ኢትዮጵያና ሱዳን ተማጽኖ፣ አፋርና የትጥቅ ትግል፣ የመምህራን ተቃውሞ፣ የአሜሪካ ቪዛ ጉዳይ፣ የሶማሌው ክልል ውጥረት፣ አሜሪካ የምክር ቤት አባላቱና አስገራሚው ትዕዛዝ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የአማራ ፋኖ በጎጃም ባህር ዳር ኤርፖርት አካባቢ የሚገኘውን ጨምሮ ሶስት ወታደራዊ ካምፖች ላይ የሰነዘረውን ድንገተኛ ጥቃት ተከትሎ ድል መቀዳጀቱን አስታውቋል። ካምፖቹን ተቆጣጥሯል። የመንገድ ክልከላው ከሐሙስ ነሐሴ 1 ቀን ጀምሮ ተግባራዊ እንደሚሆንም አስታውቋል። የአማራ ፋኖ በጎጃም አንደኛው ክፍለ ጦር የጣናው መብረቅ ብርጌድ ሶስት ካምፖችን መቆጣጠሩን፣ 12 የአረመኔው ሰራዊት አባላት ባህር ዳር ብርጌድን መቀላቀላቸውን ዛሬ ሐምሌ 29 ቀን 2017 ባወጣው መግለጫ አስታውቋል። የአማራ ፋኖ በጎጃም አንደኛው ክፍለ ጦር ዛሬ ባደረገው በዚህ የማጥቃት እርምጃ ሶስት ካምፖችን መቆጣጠር የቻለ ሲሆን ለብዙ ጊዜ በጠላት ቁጥጥር ስር ሆኖ የቆየውን መሸንቲ ሞቶካብ ኤርፖርት አካባቢ የሚገኘውን ጨንጨር አካባቢ ያለውን ካምፕ እንዲሁም ባህር ዳር ከተማ 3 ኪሎ ሜትር ርቀት ላይ የራዳር ጥበቃ ያለበትን ወገልሳ ካምፕ መቆጣጠር መቻላቸውን አስታውቋል። ጥቃቱን ለመከላከል ወደ ደና ማርያም አምስት አቅጣጫ፣ ከሰሜን አቸፈር አቅጣጫ በአማሪ ጉግ፣ ከመሸንቲ አቅጣጫ፣ ከጨንታ አቅጣጫ እንዲሁም ከባህር ዳር በወገልሳ በኩል የተንቀሳቀሰ የጠላት ኃይል አይበገሬዎቹ ድባቅ እየመቱ ጠላት ለብዙ ጊዜ ይዟቸው የነበሩ ካምፖችን መቆጣጠር መቻላቸውን አስታውቋል። የፋኖን ወታደራዊ ጥቃት ተከትሎ የቀበሌ አስተዳዳሪ፣ የሚሊሻ ጠርናፊና የደህንነት ኃላፊ የሆኑት የአንዳሳ ቀበሌ አመራርና ሚሊሻዎች የአርበኛ ዘመነ ካሴን ጥሪ ተቀብለው 12ቱ ባህር ዳር ብርጌድን መቀላቀላቸውን በስም ዝርዝራቸው ጭምር ይፋ አድርጎ አስታውቋል። ከዚህም ብርሃኑ አሰፋ የተባለው የቀበሌ ሊቀመንበር፣ ሲሳይ ዳኘው የሚሊሻ ጠርናፊና መረጃና ደህንነት ኃላፊ ጨምሮ የአማራ ፋኖ በጎጃም አንደኛው ክፍለ ጦር ባህር ዳር ብርጌድን መቀላቀላቸው ተገልጿል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ጃዊ መተከል አራተኛው ክፍለ ጦር በአስገራሚ ኦፕሬሽን የጃዊ ፈንድቃ ከተማን መቆጣጠር መቻሉ ተገልጿል። ትላንት ሐምሌ 28 ቀን 2017 ከንጋቱ 12 ሰዓት እስከ ቀኑ 6 ሰዓት ተኩል በተደረገው ለአስጨራሽ ፍልሚያ የአራተኛ ክፍለ ጦር በጥምረት ደማቅ ድልን የተጎናጸፈ ሲሆን በዚያው ውጊያ በርካታ የአረመኔው ዙፋን አስጠባቂ ሰራዊት መደምሰስ ሲቻል በርካቶች ቁስለኛ ማድረግ መቻሉም ተገልጿል። ጠላት ያለቀበትን አስክሬን ለማንሳት 45 ከሚባል ሜካናይዝድ ቦታ ዙ 23ን ጨምሮ ሶስት ብረት ለበስ ታንክ በማምጣት ከባድ መሳሪያዎችን በመጠቀም የተዋጋ ቢሆንም ባይበገሬ የበረሃው መብረቅ ጃዊ መተከል አራተኛ ክፍለ ጦር የእሳት ነበልባሎች በጥምረትና በተቀናጀ መንገድ የወሰዱትን ጥቃት ተከትሎ ጠላት ያሰበው እንዳልተሳካ ተገልጿል። በዚያው ውጊያ አባይ መተከል ብርጌድ፣ ገሞራው ብርጌድ፣ አንድነት ብርጌድ፣ በላይ ዘለቀ ብርጌድና የክፍለ ጦሩ ልዩ ተወርዋሪ ሰንጥቅ ሻለቃ የተሳተፉ ሲሆን ከወርቅ ሜዳ ወደ አሰች እንቅስቃሴ ያደረገው የጠላት ኃይል በአባይ መተከል ብርጌድ አባላት ተቀጥቅጦ መመለሱም ተገልጿል። በፋኖ ምት የተበሳጨው የአገዛዙ ባንዳ ሚሊሻ በንጹሐን ላይ አረመናዊ ግድያ መፈጸሙን፣ ዳንግላ በር ላይ ሁለት የሻይ ቤት ሰራተኛ ሴቶችን ለፋኖ ሻይ ሸጣችኋል በሚልና እንዲሁም አደባባይ ላይ ሁለት ወንዶችን፣ አሰች ላይ አንድ ሴት፣ በአጠቃላይ አምስት ሰላማዊ ሰዎችን በአሰቃቂ ሁኔታ መረሸናቸውን የአማራ ፋኖ በጎጃም ይፋ ባደረገው በዚሁ መረጃ አስታውቋል። ይህ በእንዲህ እንዳለ አረመኔው ብልጽግና አገዛዝ የዘጋውን አዲስ አበባ ሞጣ ባህር ዳር አውራ ጎዳና እስኪከፍት ድረስ ከባህር ዳር ደብረ ማርቆስ እስከ አዲስ አበባ መንገድ ከአምቡላንስ በስተቀር ለተሽከርካሪ ዝግ ይሆን ዘንድ የተላለፈው መመሪያ ከሐሙስ ነሐሴ 1 ቀን 2017 ዓ.ም ጀምሮ ተግባራዊ የሚሆን ሲሆን ዛሬ ሐሰተኛ መግለጫ በማውጣት አገዛዙ ውሳኔው እንደተሻረ አድርጎ ለማቅረብ የሞከረው ሐሰት መሆኑና ክልከላው ተግባራዊ እንደሚሆን ተገልጿል። በዚህም የአማራ ፋኖ በጎጃም አስቀድሞ እንዳሳወቀው ከሐሙስ ነሐሴ 1 ቀን 2017 ጀምሮ ከአምቡላንሶች በስተቀር ከባህር ዳር ደብረ ማርቆስ አዲስ አበባ መንገድ የተከለከለ ሲሆን ከደጀን ደብረ ማርቆስ እስከ ባህር ዳር፣ ከደጀን ቢቸና ሞጣ እስከ ባህር ዳር የሚወስዱ መንገዶችም አብረው ሙሉ ለሙሉ ከአምቡላንስ በስተቀር ለሌላ ተሽከርካሪ እንቅስቃሴ እንዳልተፈቀደ በዚሁ ተጨማሪ ማስጠንቀቂያ ተገልጿል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ አርበኛ አስረስ ማረ ዳምጤ የአማራ ብሔርተኝነት ትግል ኮር አመራር እየፈጠረ በመሄዱ ምክንያት ከዚህ ቀደም እንደነበረው ማንም አልፎ ሂያጅ የሚዘውረው እየሆነ ነው። ኮር አመራር ወጥ ድርጅት በተመሳሳይ መስተጋብር የሚፈጠሩ መሆናቸው ሳይዘነጋ ሲል በሃይማኖት ሽፋን የሚደረግ ትግል የመጥለፍ እንቅስቃሴን ተቃውሞ አስተያየቱን አስፍሯል። በር የተዘጋበት ግለሰብና ቡድን የሃይማኖት ካባ ለብሶ ፖለቲካችን ውስጥ የመግባት ሙከራ ሲያደርግ እጅ ከፍንጅ ይዘን ትግላችንን ከመጥለፍ ቤተ ክህነቷን ደግሞ በስሟ ከሚያጭበረብሩ ከሃዲያን ታድገናል ያለው አርበኛ አስረስ፣ እነዚህ ሰዎች ለምን ኦርቶዶክስ ተዋሕዶ ሃይማኖታችንን ለመግቢያ በር ለመጠቀም ሞከሩ ሲባል ምክንያቱ ግልጽ ነው። የአማራ ብሔርተኝነት ለመምራት አማራ መሆን ግድ የሚልበት ሁነት በመፍጠራችንና አማራ ያልሆኑ ሰዎች የአማራውን ትግል መምራት እንደማይችሉ በማወቃቸው ነው። ቅድስት ቤተክርስቲያንን ከኛ ካሳደገችን በላይ ተቆጭተውላት ሳይሆን ሰርጎ ለመግባት ትመቸናለች በሚል የሰርጎ ገብነት መሳሪያ ሊያደርጓት መሞከራቸው ነው ሲል አስታውቋል። በአጠቃላይ ሰሞነኛው ጉዳይ ጠላት ወደ አማራ ፖለቲካ ለመግባት ከሚጠቀምባቸው በሮች አንደኛው እንጂ የምር ሃይማኖትን የመጠበቅ አጀንዳ አለመሆኑ መታወቅ አለበት። በሌላ በኩል ወላሂ አማራ አልሆንም እያለች የተገደለችዋ እምቦቀቅላ አይሻ ሰይድም ሆነች ከነ ልብሰ ተክህኗቸው የተረሸኑት አባት ደማቸው ኩልል ያለ የአማራ ደም ነው። በእነኚህ ሰማዕታት መካከል ልዩነት የምንፈጥር የፖለቲካ ድንኮች አይደለንም በማለት የአማራ ሕዝብ የህልውና ትግልን አስታኮ በአሰፈረው አስተያየት ገልጿል።
የአዋሽ ወንዝ በጎርፍ በመጥለቅለቁ በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን ውስጥም ከ5000 በላይ ሰዎች መፈናቀላቸው፣ ከ2000 ሄክታር በላይ ምርት መውደሙም ተገለጸ። በሳምንቱ ማብቂያ በጣለው ዝናብም ባስከተለው ከባድ ጎርፍ በአዋሽ ወንዝ በደቡብ ምዕራብ ሸዋ ዞን ኢሉና ሰበታ ሐዋስ ወረዳዎች ውስጥ የነበሩ ከ5000 በላይ አባወራዎች ቀያቸውን ለቀው መሰደዳቸውን፣ 2400 ሄክታር ሰብል መውደሙም ተገልጿል። የኢሉ ወረዳ አስተዳዳሪ ታደለ ተስፋዬ ለመገናኛ ብዙሃን በሰጡትን አስተያየት የአዋሽ ወንዝ ባለፈው ቅዳሜ ምሽት ላይ በአራት አቅጣጫዎች ከገደብ በላይ በመፍሰሱ ዋርሶም፣ ቄሊናና ሙሎም ሰያ የተባሉ ሁለት ቀበሌዎችን ጨምሮ በርካታ የአካባቢው ነዋሪዎችም ቀያቸውን ለቀው መፈናቀላቸውን አስታውቀዋል። የሰበታ ሐዋስ ወረዳ አስተዳዳሪው አቶ አሸናፊ ንጉሴን በበኩላቸው የአዋሽ ወንዝ በመሙላቱ የአዋሽ ቦሎም ቀበሌ ነዋሪዎች የሆኑ 240 አባወራዎች ተፈናቅለው የቀንድ ከብቶቻቸውንና ሰብሎቻቸውንም በጎርፉ አጥተዋል። ተጨማሪም የጎርፍ አደጋም እንዳይከሰትም ነዋሪዎች በስጋት ውስጥ ይገኛሉ ብለዋል። ከሁለቱ አካባቢዎች የተፈናቀሉ ነዋሪዎች በአሁኑ ወቅት በትምህርት ቤቶች ውስጥ መጠለላቸው የተገለጸ ሲሆን ነገር ግን ከክልሉም ሆነ ከፌዴራል መንግስቱ በቂ እርዳታ እያገኙ አለመሆናቸው የወረዳው ባለስልጣናትም ገልጸዋል። የኢትዮጵያ ሜትሮሎጂ ተቋም በቀጣዩ የነሐሴ ወር በተለያዩ የኢትዮጵያ አካባቢዎች መጠኑን ያለፈ ዝናብ ሊዘንብ እንደሚችል፣ ጎርፍ በሰሜን ምስራቅ፣ በሰሜን ማዕከላዊ፣ ደቡብ ምዕራብና ምዕራብ ኢትዮጵያም ሊከሰት ይችላል የሚል የትንበያ ማስጠንቀቂያ አስተላልፏል። የአዋሽ ወንዝ ከዚህ ቀደም በመሙላቱ በአፋር ክልል አሳይታ ወረዳ ውስጥ ከፍተኛ የሰብአዊ ቀውስ ማስከተሉ ይታወሳል።
የአማራ ፋኖ ብሔራዊ ኃይል በወቅታዊ ጉዳይ ባወጣው መግለጫ የአማራ ሕዝብን የህልውና ትግል በተነጣጠለ ማንነት አጉልቶ ለማሳየት የሚደረግ እንቅስቃሴ ተቀባይነት እንደሌለውና ትግል የመንጠቅ እንቅስቃሴ አካል መሆኑን በወቀሳ አንስቶ አስጠንቅቋል። ከሌሎች ኃይሎች ጋር የሚኖረውን ትብብር በተመለከተ በቅርቡ አቋሙን ይፋ እንደሚያደርግ አስታውቋል። የአማራ ፋኖ ብሔራዊ ኃይል አፋብኃ ዛሬ ሐምሌ 29 ቀን 2017 ይፋ ባደረገው የአቋም መግለጫ አማራ ዘለግ ያሉ ዘመናትን የተሻገረ በሀገረ መንግስት ግንባታ፣ በሀገር ሉዓላዊነት ጥበቃ በጀግንነትና በስልጣኔ የተንቆጠቆጠ ታሪክ ያለው ህዝብ መሆኑን በመግለጽ ከምንም በላይ ለክብረ ሰብ ያለው ስነ ልቦናዊ ውቅር፣ ጥብቅ ማህበራዊ መስተጋብር መፍጠሪያ የባህል፣ የሃይማኖት፣ የማህበራዊ እሴት አምዶች ከሁሉም ማህበረሰብ ጋር በሰላማዊ መንገድ እንዲኖር ከማስቻሉን ባሻገር ለሌላው የማህበረሰብ ክፍልም ያለ ስስት ማውረሱንና የአማራውን ህዝብ የህልውና ትግል በአንድ ማንነት ብቻ ገልጾ ለማሳየት የሚደረገው ሙከራ ተቀባይነት እንደሌለው ይልቁኑ ትግል የመጥለፍ አካል እንቅስቃሴ መሆኑን በመጥቀስ ድርጊቱን ኮንኖ አስጠንቅቋል። የአማራ ፋኖ ብሔራዊ ኃይል ለስር ነቀል ለውጥ የሚታገል መሆኑን በአጽንኦት በገለጸበት በዚሁ መግለጫ አማራውና አማራነት የህልውና፣ የፍትህ፣ የነጻነትና የእኩልነት ጥያቄዎቹ የሚረጋገጡበት በህዝባችን ላይ ሲፈጸም የኖረውና እየተፈጸመ የሚገኘውን የዘር ማጥፋት ስርዓታዊ ተግባርን፣ የአማራነት መገለጫዎች ላይ የደረሰ መንግስታዊ አውዳሚነትን እንዲሁም ርስተ ጉልትን የመንጠቅ መንግስታዊ ውንብድናን እውቅና ሰጥቶ የጦር ወንጀል የዘር ማጥፋት ድርጊት ፈጻሚዎችን ለህግ አቅርቦ ዜጎች በሰላም ወጥተው የሚገቡበት፣ በፍትሐዊነትና እኩልነት የሚለሙባት፣ ዜጎች በማንነታቸው፣ በፖለቲካዊ አመለካከታቸው፣ በብዙሃን ባህልና በብዙሃን ሃይማኖታቸው ተከብረው የሚኖሩባትን ሀገርና ስርዓተ መንግስት ከሌሎች ኢትዮጵያውያን ጋር መመስረትና አማራውና አማራነት በሀገራችን ውስጥ ነጻነታቸው ተከብሮ፣ ህልውናቸው ተረጋግጦ፣ ፖለቲካዊ ተሳትፏቸው ተከብሮ፣ ኢኮኖሚያዊ ተጠቃሚነታቸው ተረጋግጦ ማየት ደግሞ ድርጅታዊ ራዕያችን መሆኑን መግለጽ እንፈልጋለን ሲል አስታውቋል። አፋብኃ ከሌሎች አካላት ጋር የሚሰራባቸው ዝርዝርና ቁልፍ ጉዳዮች በተመለከተ በቅርብ ቀናት ይፋ በምናደርገው ድርጅታዊ አቋም ማኒፌስቶ እንገልጻለን ያለ ሲሆን ከሌሎች ድርጅቶች ጋር የሚኖረን የትግል አጋርነትም በዚያ የሚመሰረት ይሆናል ሲል ገልጿል። በሌላ በኩል የአማራ ህዝብ የህልውና ትግል ለሰብአዊ ህልውናችን እንዲሁም ስርዓታዊ ውድመትና ጥፋት የታወጀባቸውን የአማራነት የታሪክ፣ የባህል እሴትና የብዙሃ ሃይማኖት ተጋምዶዎችን እየነጣጠሉ ለእኩይ ፍላጎታቸውና ስርዓታዊ ቅጥረኝነታቸው ፍጆታ ለማዋል ትልቅና ጥልቅ ዓላማና ራዕይ ያለውን ትግላችንን ለማሳነስ መሞከር የተነቃበት በር ስለሆነ እኛም አውቀናል፣ ጉድጓድ ምሰናል ማለት እንፈልጋለን ሲል ገልጿል። ከምንም በላይ የፋኖ ትግል ሃይማኖታዊ መልክ ያለው ሳይሆን ጸረ አማራ፣ ጸረ ነባር ባህልና እሴት የተጠናወተውን መዋቅራዊ አሸባሪ ቡድን የማስወገድ ትግል መሆኑን ሁሉም የህልውና ታጋይና ህዝባችን በውል የሚገነዘበው ሀቅ ነው ሲል መግለጫው ጠቅሷል። መላው ታጋይ በመላው ኢትዮጵያ የወደሙትንና እየወደሙ ያሉትን አብያተ ክርስቲያናትና መስጊዶች፣ በአማራ ማንነታቸው የሚጨፈጨፉትን ሙስሊሞችና ክርስቲያኖችን በውል ያውቃል። የህልውና ትግላችን ባለብዙ ፈርጅ ግን ደግሞ ብዙውን በአንድ አማራነት ገምደን የምንታገልበት እንጂ አንድ ወይም ሁለት የአማራነት ሰበዞች እየመዘዙ መጮህ በህዝብ ላይ የታወጀውን የዘር ማጥፋት መንገድ እንደመደገፍ የምንመለከተው ይሆናል በማለት ኮንኗል። አማራና አማራነት ጥልቅ እውቀትና ፍልስፍና እንዲሁም አረዳድ ይፈልጋል ያለው የአፋብኃ መግለጫ የአማራ ፋኖ እውነት እውቀትና ጠንካራ አመክንዮ ላይ የተመሰረተ ነው ስንል እንዲህ ባሉ የተንኮል መንገዶች የሚፈስ አካል እንደሌለ ድርጅታችን አስረግጦ ማሳሰብ ይወዳል ብለዋል። በህልውና ትግላችን ላይ በአብይ አህመድ እግር ስር ከተኮለኮሉ የብአዴን ልዑካን እስከ ማህበራዊ ሚዲያው መንጋ የተናበበ ዘመቻ ቢደረግብን የህልውና ትግላችን በትግሉ ሰማዕታት አጥንትና ደም አለትነት ላይ የተተከለ ትግል ስለሆነ ያለ ድልና ያለ አሸናፊነት የሚታጠፍ ጉልበት የሚታመስ ቃታ ፈጽሞ የለንም በማለት አፋብኃ በጠላት ላይ ወቅቱን የዋጀ ወታደራዊና ፖለቲካዊ የበላይነት እየተጎናጸፈ ባለበት ሰዓት ያለፈውን ክረምት አዘናግተው ጠላትን እንደታደጉት መሰል ተንኮልን ያነገበ ሴራም እንደሆነ መላው ህዝባችን፣ ሰራዊታችን ሊገነዘብ ይገባል። የአማራ ፋኖ ብሔራዊ ኃይል ክረምቱ ሳይወጣ ቅንጅታዊ ኦፕሬሽኖችን እየፈጸመ ገዢ ወታደራዊ ቀጠናዎችን እየተቆጣጠረ መሆኑ ያስደነገጣቸው አካላት የገመዱት የሴራ ገመድ ራሳቸውን አንቆ ከመጣል የተሻገረ ፋይዳ እንደሌለው ስለምናምን የጀመርነውን ትንቅንቅ አጠናክረን እንደምንቀጥል እናረጋግጣለን ሲል ዛሬ ባወጣው በዚሁ መግለጫ አስታውቋል። ይህ በእንዲህ እንዳለ በቋራ ቃል ኪዳን የአማራ ፋኖ ብሔራዊ ኃይልን በጋራ ለመመስረት የተስማሙት አራት የፋኖ አደረጃጀቶች መካከል ሶስቱ አዲስ የቀጠና ስያሜ መውጣቱን ተከትሎ በጋራ በስያሜያቸው ሲቀጥሉ ስያሜውን ለማውጣት የሚያስችል ሕግና ደንብ አልጸደቀም፣ ከስያሜ ለውጥ በፊት መቅደም ያለባቸው ጉዳዮች አልቀደሙም በማለት የአማራ ፋኖ በጎጃም በነበረው ስያሜ መጠራት የቀጠለ ሲሆን ሁለቱም ኃይሎች መሰረታዊ ያልሆነ ልዩነታቸውን ወደ ጎን በማድረግ በምስረታ ሂደት ላይ ያለውን የአማራ ፋኖ ብሔራዊ ኃይል በቋራ ቃል ኪዳን መሰረት ምስረታውን በማጠናቀቅ የተጠናከረና አንድ ድርጅት በጋራ እንዲፈጥሩ ተደጋጋሚ ጥሪ ሲቀርብ ቆይቷል።
በኢትዮጵያና በኤርትራ መንግስታት መካከል ጦርነት ከተቀሰቀሰም ጎረቤት ሱዳን የገለልተኛ ሚና እንድትጫወት ኢትዮጵያ ማሳሰቧም ተዘገበ። በዲፕሎማሲያዊ፣ ወታደራዊ፣ ፖለቲካዊ ጉዳዮች ዙሪያ የሚያውጠነጥነው መንበሩን በፈረንሳይ ፓሪስ ከተማ ያደረገው አፍሪካን ኢንቴሊጀንሲ እንደዘገበው የኢትዮ ኤርትራ መንግስታት ጦርነትም ከገቡ በሰሜን ኢትዮጵያ ጦርነት ወቅት በቀላሉ ከኢትዮጵያ አርሶ አደሮች የወሰደችው ሱዳን በኢትዮ ሱዳን ድንበር ላይ የሚገኘውን የአልፋሽጋ መሬት የጦርነት ስበት ሊሆን ስለሚችል የሱዳን ወታደራዊ ኃይል ከኤርትራ መንግስት ጋር ያለውን የጠበቀ ግንኙነትን ለጊዜው ተወት በማድረግ የገለልተኛ ሚና እንዲጫወት የሚል ጥያቄ ከኢትዮጵያ በኩል ቀርቧልም ብለዋል። የጠቅላይ ሚኒስትሩ ብሔራዊ ደህንነት ሹም አምባሳደር ሬድዋን ሁሴንና የጠቅላይ ሚኒስትሩ የአፍሪካ ቀንድ ልዩ አማካሪ የቀድሞው የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳና ልኡካን ከአንድ ወር በፊትም ከጠቅላይ ሚኒስትሩ የተላከ ደብዳቤ ይዘው ወደ ፖርት ሱዳን በማቅናት ከሌተና ጀነራል አብዱል ፈታህ አልቡርሃን ጋር መወያየታቸውን ያወሳው ዘገባው በሌላ በኩል ራሳቸውን የትግራይ መከላከያ ሰራዊት ብለው ወይም TDF የሚጠሩ ታጣቂ ኃይሎች ብዛት ያላቸው አባላቶቻቸው ከፈረንጆቹ 2020 ኤሮፓ አቆጣጠር ጀምሮ የሰሜን ኢትዮጵያን ጦርነትን ጨምሮ በሱዳን ውስጥ እንደሚኖሩ በመግለጽ በአልፋሽጋ በኩል እንዳይንቀሳቀሱ ሌተና ጀነራል አልቡርሃን ተማጽኖ ከጠቅላይ ሚኒስትር አብይ አህመድ አስተዳደር በኩል ቀርቦላቸዋልም ብሏል። የኢትዮጵያ መንግስት ለሱዳኑ ፈጥኖ ደራሽ በእንግሊዝኛው ምህጻረ ቃል RSF መሪ ለጀነራል መሐመድ ደጋሎ ወይም ሐምዲቲ የወገነ አመለካከት አለው የሚል ቅሬታ ያደረባቸው የሱዳኑ መከላከያ ጀነራል አብዱል ፈታህ አልቡርሃን ለኢትዮጵያ ልኡካን ቀና አመለካከት አለመስጠታቸውን አፍሪካን ኢንቴሊጀንሲም ቅርበት ያላቸው ምንጮች ነግረውኛል ብሏል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ስለ ሱዳን ወታደራዊ አስተዳደር የተማጽኖ ማሳሰቢያ ልኳል በተባለው መረጃ ዙሪያ አግባብነት ያላቸው ባለስልጣናት እስከ አሁን ድረስ የሰጡት ማረጋገጫ አሊያም ማስተባበያ የለም። ድህረ የፕሪቶሪያው የሰላም ስምምነት ተከትሎ ሆድና ጀርባም የሆኑት ዲፕሎማሲያዊ ግንኙነታቸው የተቀዛቀዘው የኢትዮጵያና የኤርትራ ገዦች ልዩነታቸውን በወታደራዊ ፍልሚያ ሳይሆን በጠረጴዛ ዙሪያ እንዲቋጩ የተለያዩ አካባቢና ዓለም አቀፍ ተቋማትም ጥያቄ በማቅረብ ላይ መሆናቸውም ተመልክቷል።
26 የአገዛዙ ስልጣን አስጠባቂ ወታደሮች ዛሬ ከደብረ ታቦር ማረሚያ ቤት ከነበሩበት ካምፕ ፋኖን ተቀላቀሉ። የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ በ15 ቀናት ኦፕሬሽን በርካታ ከተሞችን ነጻ ማውጣቱን አስታውቋል። በምስራቅ አማራ ቀጠና ምኒልክ ዕዝ የሜጀር ጀነራል ውባንተ አባተ ክፍለ ጦር ዘመቻ መምሪያ ኃላፊ የነበረው አርበኛ መሰዋቱ ተገለጸ። በአማራ ሕዝብ ላይ ጦርነት ላወጀው አብይ አህመድ አገዛዝ ስልጣን ሲባል ሕይወታችንን አናጣም ያሉ 26 የአገዛዙ ስልጣን አስጠባቂ ወታደሮች ዛሬ ሐምሌ 29 ቀን 2017 ዓ.ም ማምሻውን ከደብረ ታቦር ማረሚያ ቤት እንደ ካምፕ ተልኮ ተሰጥቷቸው ከተቀመጡበት ፋኖን መቀላቀላቸው ታውቋል። ከ26ቱ 24ቱ ወንዶች፣ ሁለቱ ሴት ወታደሮች መሆናቸው ተገልጿል። በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ እዝ ነጻ ያወጣቸው የታች አርማጭሆ፣ ማዕከላዊ አርማጭሆና ምዕራብ አርማጭሆ እና መተማ፣ ቋራ፣ በለሳ፣ በየዳ ወረዳዎች ነጻ ከወጡ ከተሞች መካከል በ15 ቀን ኦፕሬሽን በርከት ያሉ ከተሞችን ነጻ ማውጣቱን አስታውቋል። በአርማጭሆ ድጋማዳ፣ ማርሽ፣ ዘመነ ወርቂ፣ ቶርካ፣ ጋብላ፣ ጃንሱማ፣ ከራማ፣ ቴሌ፣ አረብሳት፣ ደለሳ፣ በደዊ፣ ደረቅ አምቦ፣ ዶጋው፣ ፈራሲት፣ ደለሎ ቁጥር 1፣ አዲስ ዓለም፣ ወዳንበሶ፣ ሆርሁመር፣ ግራዋ ሲሆኑ በቋራ ጭልጋ፣ ድባባ ከተማ፣ በለሳ፣ ሐሙሲት፣ ጎኋላ፣ ወረሃላ፣ በሄዳ ወረዳ ድል ይብዛና ሌሎች ከተሞች ነጻ ማውጣታቸውን የአፋብኃ በላይ ዘለቀ እዝ የህዝብ ግንኙነት ኃላፊ አርበኛ ዮሐንስ ንጉሱ ሙጬ ዛሬ ባወጣው መረጃ አስታውቋል። በእንዲህ እንዳለ አፋብኃ ምስራቅ አማራ ቀጠና ምኒልክ እዝ ላስታ ጀነራል አሳምነው ኮር ጽጌ ስር የሚገኘው ሜጀር ጀነራል ውባንተ አባተ ክፍለ ጦር ዘመቻ መምሪያ ኃላፊ የነበረው አርበኛ ሰለሞን ቢምር ሰሞኑን በነበረው እልህ አስጨራሽ ውጊያ ብዙ ባንዳዎችን እስከ ወዲያኛው ሸኝቶ በጀግንነት መስዋዕቱን ዛሬ ሐምሌ 29 ቀን 2017 ባወጣው መረጃ አስታውቋል። ከልጅነቱ ጀምሮ በሀገር ፍቅር ስሜት ተከትቦ ያደገው አርበኛ ሰለሞን ቢያምር ከ2009 ዓ.ም እስከ 2014 ዓ.ም በመከላከያ ተቋም ውስጥ በመስራት ለሀገር ሉዓላዊነትና ለሕዝብ ክብር ደከመኝ ሰለቸኝ ሳይል ማገልገሉን፣ አርበኛ ሰለሞን ቢያምር በመከላከያ ተቋም በቆየበት ወቅት በስነ ምግባሩና በስራ አክባሪነቱ አርአያ እንደነበር ባልደረቦቹ ጭምር በቁጭት እንደሚያነሱ አስታውሷል። በ2015 ዓ.ም የመቄት አንቺን ብርጌድን የተቀላቀለው አርበኛ ሰለሞን ቢያምር የመጀመሪያውን አውደ ውጊያ የተሳተፈው በጋዞ ወረዳ ቦያ በተካሄደ ውጊያ ሲሆን በአማራ ሕዝብ ላይ ጦርነት የከፈተውን የአብይ አገዛዝ ስልጣን አስጠባቂ ጦር ለመግጠም ለወገኖቹ ሲል በተለያዩ አውደ ውጊያዎች ከፍተኛ አስተዋጽኦ ማድረጉን ጠቅሷል። አርበኛ ሰለሞን ቢምር በመቄት ወረዳ በፋኖ አደረጃጀት በተለያዩ የኃላፊነት ቦታዎች በቅንነትና ትግሉ በሚፈልገው የስነ ምግባር ደረጃ ማገልገሉን የጠቀሰው ይኸው መረጃ በኃላፊነት የሰራባቸው የፋኖ አደረጃጀቶች የተወሰኑትን ለማንሳት የአንድነት ሻለቃ አዛዥ፣ ምክትል አዛዥ፣ የውባንተ አባተ ክፍለ ጦር በመቄት አስተዳደር ኃላፊ እንዲሁም በዘመቻ መምሪያ በመሆን ስኬታማ አመራር ሰጭነት ሚና መጫወቱም ተገልጿል። የአፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ላስታ ጀነራል አሳምነው ጽጌ ኮር ውባንተ አባተ ክፍለ ጦር በመቄት አሁን ለደረሰበት የተጠናከረ ቁመና እንዲበቃ ያደረገው ቆራጥ የአመራር ሰጭነት ሚናውና የአውደ ውጊያ ጀብዶቹ በሕያው ደማቅ ቀለም ተጽፈው ለትውልድ እንደሚተላለፉ ይኸው መረጃ ገልጿል። ሜጀር ጀነራል ውባንተ አባተ ክፍለ ጦር በመቄት ከአብይ አህመድ ወንበር ጠባቂ ባንዳዎች ጋር በሰሜን ወሎ ዞን መቄት ወረዳ 018 ቀበሌ አግሪት አቦ ላይ ባደረገው ትንቅንቅ በርካታ ወንበር ጠባቂ ባንዶችን በመደምሰስ ሐምሌ 13 ቀን 2017 ዓ.ም አርበኛ ሰለሞን ቢምር በክብር መስዋዕቱን አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ዛሬ ሐምሌ 29 ቀን 2017 ባወጣው በዚሁ መግለጫ ታጋይ ይሰዋል፣ ትግል ይቀጥላል ሲል የጀግናውን መሰዋት አስታውቋል። የህብር ሬዲዮ ዝግጅት ክፍል ለህዝብ ነጻነት ሲል ሕይወቱን በከፈለው በአርበኛ ሰለሞን ቢምር ህልፈት የተሰማንን ሐዘን እየገለጽን ለጓዶቹና ቤተሰቦቹ መጽናናት እንመኛለን። የአፋር ብሔራዊ አንድነት አብዮታዊ ግንባር ተመልሶ ወደ ትጥቅ ትግል መግባቱና ገዢው ብልጽግና ፓርቲን በትጥቅ ትግል በማስወገድ የአፋር ህዝብን መብት ለማስከበር እንደሚንቀሳቀስ አስታወቀ። የአፋር ህዝብና ኢትዮጵያን በሙሉ እንደሚያውቁት የአፋር ብሔራዊ አንድነት ግንባር ጉጉሞ ነጻነት ግንባር የአፋር ህዝብ ክብርና ጥቅም እንዲሁም ሉዓላዊነትና ደህንነት ከየትኛውም የውስጥና የውጭ ጠላት እንዲጠበቅና እንዲከበር ለበርካታ ዓመታት በደምና አጥንት ብዙ መስዋዕትነት እየከፈለ የመጣ ግንባር መሆኑን አስታውሶ ከህዝቡ ጋር በሰላም መኖርና በዲሞክራሲ ለመታገል ወስኖ ተግባራዊ ሲያደርግ የቆየ ቢሆንም ችግሮች በፍጥነት ተቀያይሮ የህዝባችን ህልውና ጥቅም አደጋ ላይ እንደወደቀ በመገንዘብ ከክላሽ ውጭ ሰላማዊ ውይይት የማይፈታው ሁኔታዎች በመፈጠራቸው ዳግም ወደ ነበርንበት የትግል ሜዳ ለመመለስ ተገደናል ሲል ዛሬ ሐምሌ 29 ቀን 2017 ይፋ ባደረገው መግለጫ ገልጿል። በዚህ መሰረት የአፋር ብሔራዊ አንድነት አብዮታዊ ግንባር የትጥቅ ምርጫ አድርገን ወደ ሜዳ እንድንገባ ያስገደደን ምክንያቶች፣ ሁኔታዎች በዝርዝር ለምንታገልለት ህዝብ የማሳወቅ ግዴታ ስላለብን ህዝቡም የማወቅ መብት አለው በማለት ለምን ወደ ትጥቅ ትግል እንደተመለሰ አብራርቷል። እንደ ሀገር እየተፈጠሩ ያሉ በህዝባችን ህልውና ጥቅም እንዲሁም ቀጣይ ዕጣ ፈንታ ላይ አደጋ የደቀኑ ሁኔታዎችን ተመልክተናል ያለው መግለጫ ኢትዮጵያ ማለት የአፋርን ህዝብ ጨምሮ ቢሆንም አብይ አህመድ ስልጣን ላይ ከወጣ በኋላ የብልጽግና ገዢ ፓርቲ ስልጣን ሁሉ በመቆጣጠር የፓርቲው አመሰራረትና አመጣጥ ላይ በራሱ እንደ አንድ የኢትዮጵያ ዜጋ የአፋር ህዝብ በፓርቲው ህጋዊነት ላይ ጥያቄ የሚያነሳና በርካታ ያልተመለሰ ጥያቄዎች እንዳሉትም ጭምር አስታውሶ የብልጽግና ፓርቲ ሀገሩ መምራት ከጀመረበት በኋላ እንደ ሀገር እየተፈጠሩ ያሉ ከባድ ክስተቶች ከፓርቲው አመጣጥ ላይ ካለን ጥያቄ በላይ ቆም ብለን እንድናስተውል የሚያደርጉ በርካታ ሁኔታዎች ተፈጥሯል ሲል አስታውቋል። በፌዴራል መንግስትና በህወሓት መካከል ከተደረገው የሰሜን ጦርነት ጀምሮ የቀጠለው ሀገር የሚያናጉ ቀውሶች ቀጥሎ በአማራ ህዝብ ላይ የተለኮሰው ጦርነት ሳይበርድ በኦሮሚያ የኦነግ ድንገተኛ ጥቃቶችና ሰላማዊ ህዝቦችን በጠራራ ፀሐይ የማገት አሳዛኝ ወንጀሎች በየቀኑ እየተፈጸመ ባለበት ሁኔታ ውስጥ ከሁሉም ጋር ያልተገባ ዋጋ እየከፈለ የሚገኘው የአፋር ህዝብ ከሌሎች ክልሎች በተለየ ሁኔታ እየተጠቃ የሚገኝ ሌላ አደጋ የተደቀነበት ህዝብ ነው ሲል አስታውቋል። በሚያሳዝን መልኩ በሶማሌ ክልል እጅ አዙር መሪነትና ከጅቡቲ ስፖንሰርነት የተባበሩት የሶማሊያ አሸባሪዎች የአፋር ህዝብ ላይ በኢሳ ሽፋን ያወጁት ወረራ ለ7 ዓመታት ከወትሮ በተለየ የአፋር ህዝብ በገዛ ቤቱ እያሸበሩና እየገደሉ ቢሆንም የአፋር ህዝብ በብርቱ ክንድና በሙሉ ልብ እየመከታቸው ከራሱ አልፎ ኢትዮጵያን ከዚያድ ባሬ ህልምና ቅዠት እየታደጉ አብዛኛው አሸባሪዎች አባላት ወደ መሬት እየተቀበሩ የተቀሩት ደግሞ ወደ ሀገሩ ያባረረ ክልሉን ከወራሪ ነጻ ያደረገ እንደሆነም አስታውሷል። በአብይ አህመድ የሚመራው የብልጽግና አገዛዝ የፌዴራል መንግስት የሚባለው ኃይል እንደ ሀገር የገባንበትን ቀውሶች፣ የእርስ በርስ ጦርነቶች መንግስት መቆጣጠር ካለመቻሉም በላይ አጠቃላይ በሀገሪቱ የሚፈጠር ቀውስ በተለየ መንገድ የአፋር ህዝብ ህይወትና ሀብትን ለከፍተኛ ውድመትና አደጋ እየዳረገ መሆኑን ጠቅሷል። በህዝቡ ላይ እየደረሰ ያለውን ቀውስ ለመከላከል ትግሉን አጠናክሮ እንደሚቀጥል የገለጸው የአፋር ብሔራዊ አንድነት አብዮታዊ ግንባር የአፋር ክልል መንግስት ከለውጥ ማግስት ጀምሮ በአቶ አወል አርባ እየተመራ የሚገኘው የብልጽግና ስርዓት ውስጥ የተደራጀ ቡድን ትልቁ ተግባር ዓላማ በአፋር ህዝብ ክብርና ጥቅም ላይ የተረማመዱ የግል ጥቅማቸውና የቡድን ፍላጎታቸውን ለማስጠበቅ ሲሉ ያለ አፋር ህዝብ ፍላጎትና ውሳኔ የአፋር ህዝብ አሁናዊ ተጠቃሚነትና ቀጣይ እጣ ፈንታ ላይ ታሪክ የማይሽር አደገኛ ውሳኔዎችን በመወሰን የህዝቡን ሉዓላዊ ክብርና ህልውና ወደ ቁልቁል እየጎተቱ በመሆኑ የአፋር ኡጉጉም ይህንን አደገኛ የቡድኑን አካሄድ ለማስቆም የትጥቅ ትግል ምርጫ አድርጎ መውሰዱን አስታውቋል። በለውጥ ስም የሚንቀሳቀሰው ኃይል ላለፉት 7 ዓመታት ለአፋር ህዝብ የሚጠቅም አንዳች ስራም ሆነ ውሳኔ ካለመወሰኑም በላይ ስልጣኑን ለማራዘም ለፌዴራል መንግስት ባንዳ የሆነው በክልሉ የተቀመጠው አስተዳደርም ከአፋር ህዝብ በኩል ለሚነሳባቸው ጥያቄዎች ለማምለጥ ሲሉ ህዝቡን ከደካማ ጎን እየወጉ በጎሳና በጎጥ በመለያየት በሚሊዮን የሚመደብ ብር በማውጣት ህዝቡን በጎሳና በጎጥ የመለያየት አጀንዳ የተሰጣቸው ቅጥረኛ አክቲቪስቶች በልዩ social media ላይ በማደራጀት የህዝቡን አንድነትና እርስ በርስ የመተማመን ታሪክ አደጋ ላይ በመጣል ስልጣን ለማስቀጠል እየሞከሩ ነው ሲል ወቅሷል። በአጠቃላይ አፋር ብሔራዊ አንድነት ፓርቲ ኡጉጉሞ ግንባር የትግል የማድረጉ እንቅስቃሴ ያስፈለገበት ምክንያቶች በርካታ ቢሆኑም በዋናነት ስርዓቱን በኃይል በማስወገድ የአፋር ህዝብን ጥቅም ለማስከበር መሆኑን በዚሁ መግለጫ ጥሪ አቅርበዋል።
የኢትዮጵያ አየር መንገድ በኤርትራ የተያዘብኝን ገንዘብ በፍርድ ቤት ለማስመለስ ያደረግኩትም ጥረትም አልተሳካም አለ። አየር መንገዱ በአሁኑ ወቅት በኤርትራ አየር ክልል እየበረረ መሆኑን የገለጸ ሲሆን በኤርትራም ያልተከፈለው የተያዘበት ገንዘብ ግን እስካሁን ድረስ አለመመለሱን ዋና ስራ አስፈጻሚው ገልጸዋል። አየር መንገዱ የ2017 በጀት ዓመት ሪፖርትን አስመልክቶ በዛሬው ዕለት ለመገናኛ ብዙኃን ባለሙያዎች አዲስ አበባ ውስጥ መግለጫ የሰጠም ሲሆን በዚሁ መግለጫ ላይ አየር መንገዱ ያለፈው በጀት ዓመት ከሌሎች ዓመት ጋር ሲነጻጸር ለየት ያለ ዓመት መሆኑን አውስቷል። የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው አየር መንገዱ በተለይም በዓለም ተለዋዋጭ የጸጥታ ስጋትም ተጽዕኖ ውስጥ መውደቁን ገልጸው የኤርትራም ሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድም ወደ አስመራ እንዳይበር ባገደ ሰሞን አየር መንገዱም ከኢትዮ ኤርትራ ጦርነት በፊትም ያልተከፈለኝ ያለውን 3.7 ሚሊዮን የአሜሪካን ዶላር እንዲከፈለው መጠየቁን ያወሱትም አቶ መስፍን ገንዘቡን ለማስመለስም በተደረገው የፍርድ ቤትም ጥረትም አዲስ የፖለቲካ ውጥረት በመኖሩ ይህንን ምላሽም ሊሰጡን አልፈቀዱም ብለዋል። አየር መንገዱ የሀገር ውስጥ በረራም ለማካሄድ አነስተኛ አውሮፕላኖች መኖራቸውን ገልጸው ይህንን ለመፍታትም ስራዎች እየተሰሩ መሆናቸውን አክለዋል። ይህ የ2017 ዓ.ም በጀትም ብዙ ክስተቶች የተከሰቱበት ዓመት ነበር ያሉት ዋና ስራ አስፈጻሚው አቶ መስፍን በተለይ በመካከለኛው ምስራቅ፣ በጎረቤት ሱዳን፣ በሩሲያና በዩክሬን እንደዚሁም በዲሞክራቲክ ኮንጎ ያሉ የጸጥታ ሁኔታዎች አየር መንገዱ ላይ ተጽዕኖ እንደፈጠሩበትም ሳይጠቅሱ አላለፉም። ይሁን እንጂ አየር መንገዱ በርካታ መዳረሻዎችም ማጓጓዙንና ከፍተኛ ስራዎች መስራቱን የገለጹት ኃላፊው ከ19 ሚሊዮን በላይ መንገደኛ በአየር መንገዱ መጓጓዛቸውን ገልጸው በተጨማሪም 785,323 ቶን በላይ ካርጎ በአየር መንገዱ በኩል መጓጓዙን አክለዋል። በዚህም አየር መንገዱ በተጠናቀቀው በጀት ዓመትም የተሻለ አፈጻጸም እንደነበረው የገለጹት ዋና ስራ አስኪያጁ አየር መንገዱ በዚህ ዓመት በጸጥታ ምክንያት ወደ አስመራ፣ ፖርት ሱዳንና ጎማ ኮንጎ መብረር አለመቻሉን አክለዋል። አየር መንገዱ በበጀት ዓመቱ 7.6 ቢሊዮን የአሜሪካን ዶላር ገቢ ማስገኘቱን የገለጹት ኃላፊው ይህም ገቢ ከአምናው ጋር ሲነጻጸር የ8% እድገት ማሳየቱን ተናግረዋል። የበረራ መዳረሻዎችን በማስፋፋት ረገድ አየር መንገዱ በዓመቱ 6 ዓለም አቀፍም ጣቢያዎችን መክፈት መቻሉን የተገለጸ ሲሆን 13 የተለያዩ አውሮፕላኖችም ወደ ስራ መግባታቸውን ኃላፊው አክለዋል።
በሲዳማ ክልል የሚገኙ መምህራን ለብልጽግና ፓርቲ ተብሎ ከፈቃዳቸው ውጪ ከአነስተኛ ደሞዛቸው ላይ መቆረጡ አበሳጭቷቸው በተቃውሞ አደባባይ ወጥተው ድምጻቸውን አሰሙ። በሲዳማ ክልል ከ20 በላይ ትምህርት ቤቶች የተውጣጡ መምህራን ለተቃውሞ አደባባይ ወጥተው ደሞዛቸው ከእነሱ ፈቃድ ውጪ በኃይል እየተቆረጠ መሆኑን የገለጹ ሲሆን የምስራቃዊ ሲዳማ ዞን ዳዬ ከተማ አስተዳደር ስር የሚገኙ ትምህርት ቤትና መምህራን ተቃውሟቸውን በአደባባይ አሰምተዋል። በቅርቡ ፓርቲ ጉዳይ ምንም አይነት ገንዘብ ከመንግስት ሰራተኛም ሆነ ከማህበረሰቡ እንዳይቆረጥ በምርጫ ቦርድ ማሻሻያ አዋጅ የጸደቀ ቢሆንም የክልሉ መንግስት የሲዳማ ክልል ብልጽግና የተባለው በኃይል ያለፈቃዳቸው ከመምህራኑ ደሞዝ ላይ የቆረጠ ሲሆን በሲዳማ ክልል ምስራቃዊ ሲዳማ ዞን በዳዬ ከተማ አስተዳደር ውስጥ ለብልጽግና ህንፃ ማሰሪያ በሚል መምህራን ያለፈቃዳቸው ከደሞዛቸው መቆረጡን በመቃወም ዛሬ ድምጻቸውን አሰምተዋል። በዳዬ ከተማ አስተዳደር በአጠቃላይ በ25 ትምህርት ቤቶች ውስጥ 1280 መምህራን ያሉ ሲሆን ከነዚህ መካከል 983 መምህራኖች ደሞዛቸው ያለፈቃዳቸው እንዳይቆረጥ ለሚመለከተው አካል በፊርማና በደብዳቤ ቢያሳውቁም በግድ ከሐምሌ ወር ደሞዝ ለመቁረጥ እንደተዘጋጁ ከታማኝ ምንጮች ሰምተናል በማለት በአደባባይ የተወሰኑት መምህራን የጋራ ጥያቄያቸውን ይዘው ተቃውሞ ያቀረቡ ሲሆን ሁሉም መምህራን በሚባል ደረጃ 983ቱም በጋራ የፈረሙበት ደሞዛችን እንዳይቆረጥ የሚል ደብዳቤ ማስገባታቸው ታውቋል። በገዢው ብልጽግና ፓርቲ ቁጥጥር ስር የሚገኘው ምርጫ ቦርድ በቅርቡ ተግባራዊ በተደረገለት የህግ ማሻሻያ ከመንግስት ሰራተኛ ጋር ለፓርቲ ደሞዝ አይቆረጥም የተባለ ቢሆንም ገዢው ብልጽግና ፓርቲ ዛሬም በተለያዩ አካባቢዎች ለብልጽግና ፓርቲ በሚል በግዳጅ ከሰራተኛው ብቻ ሳይሆን ከሌላው ማህበረሰብ ገንዘብ እየሰበሰበ ህዝቡን ለተጨማሪ የኑሮ ጫናና ምሬት መዳረጉ በተደጋጋሚ ሲጠቀስ ቆይቷል። በኑሮ ውድነቱ እየተማረሩ የሚገኙ መምህራን ተጨማሪ ጫና ላይ መውደቃቸው በሌሎችም አካባቢዎች ተመሳሳይ ጥያቄ ያላቸው በጋራ ድምጻቸው እንዲያሰሙ ከዚህ ቀደም ጥሪ ሲቀርብ የቆየ ሲሆን የኢትዮጵያ ጤና ባለሙያዎች ንቅናቄ ስራ ማቆም አድማ መነሻውም የኑሮ ውድነቱን ተከትሎ የሚከፈላቸው አነስተኛ ደሞዝ መኖር አለመቻላቸውን የተቃወሰው የጤና ስርዓት ለህዝቡ በቂ የጤና አገልግሎት እየተሰጠ አለመሆኑና ለእነሱም ቢሆን የጤና ሽፋን እንደሚያስፈልጋቸው የጠየቁትን ጨምሮ 12 ጥያቄዎቻቸውን ያቀረቡ ቢሆንም ዛሬም እየሰራችሁ ጠይቁ በሚል የአንድ ወር የስራ ማቆም አድማቸውን አጠናቀው ወደ ስራ እንዲመለሱ ያደረገው አገዛዝ ባዶ ተስፋ በመስጠት ላለፉት 19 ቀናት ምንም አይነት ምላሽ ያልሰጣቸው ሲሆን የኢትዮጵያ ጤና ባለሙያዎች ንቅናቄ በመጪው ዓመት መስከረም 5 ቀን 2018 ዓ.ም ለጥያቄው ምላሽ ካልተሰጠም አገር አቀፍ የስራ ማቆም አድማ በተጠናከረ መንገድ ለመቀጠል ወስኖ ከወዲሁ የጤና ባለሙያዎች በየደረጃው ራሳቸው እንዲያደራጁ፣ መሪዎቻቸው እንዲመርጡና ለትግሉ ራሳቸው እንዲያዘጋጁ ጥሪ እያቀረበ ሲሆን ዛሬ 41 ቀናት ብቻ እንደቀሯቸው ይፋ አድርገዋል። የጤና ባለሙያዎችም መምህራንም ሆኑ ሌሎች የመንግስት ሰራተኞች የኑሮ ውድነቱን ተከትሎ በጋራ ድምጻቸውን ለማሰማትና ለመቃወም ከተንቀሳቀሱ በአጭር ጊዜ ውጤት እንደሚያመጡና አገዛዙ በብልጭልጭ ፕሮጀክቶች በጦርነትና ለካድሬዎቹ ከፍተኛ ሀብት በማባከን በድግስና በቸበርቻቻ ገንዘብ የአገሪቱን ሀብት እያባከነ የሚገኝ ሲሆን ለጤና ባለሙያዎችን ጨምሮ ለሌሎችም የመንግስት ሰራተኞች የኑሮ ውድነቱን ታሳቢ ያደረገ የደሞዝ ጭማሪ ለማድረግ የሚገደደው በጋራ መቆምና መቃወም ሲቻል መሆኑ ተደጋግሞ ሲጠቀስ ቆይቷል።
የአሜሪካ አስተዳደር ቪዛ አመልካቾችም እስከ 15,000 የአሜሪካን ዶላር የሚደርስ ገንዘብም እንዲያስይዙ ሊጠይቅ መሆኑም ተገለጸ። የውጭ ጉዳይ መስሪያ ቤቱ ወደ አገሪቱ ለመግባት የቢዝነስና የቱሪስትም ቪዛ አመልካቾችም እስከ 15,000 የአሜሪካን ዶላር የሚደርስ ገንዘብ በማስያዣነት ሊጠይቅ እንደሚችል ያስታወቀ ሲሆን ይህ በ2 ሳምንታት ውስጥ ተግባራዊ ይሆናል የተባለው የሙከራ ፕሮግራም ከቪዛ ጊዜያቸው በላይ የሚቆዩ ጎብኚዎችን ለመከላከል ያለመ መሆኑም ተገልጿል። የአሜሪካ የውጭ ጉዳይ ቢሮም ያወጣው ይህ ማስታወቂያ በርካታ ሰዎች ወደ አሜሪካ ለመግባት የሚያደርጉትን ሂደት አስቸጋሪ ያደርግባቸዋልም ተብሎ ተሰግቷል። እንደ ፌዴራል መንግስቱ የምዝገባ ማስታወቂያም ከሆነ ይህ አሰራር በቀጣዮቹ 12 ወራት ውስጥ በሙከራነት በተወሰኑ አገራት ላይ ተግባራዊ የሚሆን ሲሆን የሙከራ መርሃ ግብሩም አሜሪካ ውስጥ ከቪዛ ጊዜያቸው በላይ ለረጅም ጊዜ የሚቆዩ ዜጎች ባሏቸው አገራትና የአገር ውስጥም ሰነዶች ላይ የላላ ቁጥጥር በሚያደርጉ አገራት ላይ ተግባራዊ መደረግም ይጀምራልም ተብሏል። የእነዚህ ሀገራት ዜጎችም ለቪዛም ሲያመለክቱ 5000 የአሜሪካን ዶላር 10 ሺህ የአሜሪካን ዶላር ወይም 15 ሺህ የአሜሪካን ዶላሮችን በማስያዣነት እንዲያቀርቡ ሊጠየቁ እንደሚችልም ተገምቷል። የውጭ ጉዳይ መስሪያ ቤቱ አሰራር ይፋ የሆነው የፕሬዚዳንት ዶናልድ ትራምፕ አስተዳደር ወደ አሜሪካ ለመግባት የሚጠይቁ ቪዛ አመልካቾች መስፈርቶችን እያጠናከረ በመጣበት ወቅትም ሲሆን፣ ትራምፕ ወደ ስልጣን ከመጡ በኋላም ሰነድ አልባ ስደተኞችን ከአገር ማስወጣትም እንደዚሁም የድንበር ቁጥጥርን ለማጠናከር በጀትም ከፍ የማድረግ፣ ወደ አገሪቱም በህገወጥ ይገባሉ የተባሉ ግለሰቦችን በቁጥጥር ስር የማዋልና ወደ አገራቸው ወይም ወደ ሶስተኛ ሀገር የማባረር እርምጃዎችን ሲወስዱም ቆይተዋል። ባለፈው ሰኔ ወር 19 አገራት ወደ አሜሪካ ለመግባት የሚያመለክቱ ግለሰቦች ላይ ከብሔራዊ ደህንነት ጋር በተያያዘ ምክንያት የጉዞ እገዳ የተጣለባቸው ሲሆን፣ የስደተኞች ፖሊሲ ምክንያት የተወሰኑ ጎብኚዎችም ወደ አሜሪካ የሚያደርጉትን ጉብኝት እየሰረዙ መሆኑን ተመልክቷል። ከነሐሴ 20 ጀምሮ ተግባራዊ ይሆናል የተባለው ይህ አዲስ የቪዛ ማስያዣ ገንዘብ ፕሮግራም ለአንድ ዓመት ያህል የሚቆይ መሆኑም ተገምቷል። የቪዛም ጥያቄያቸውን የሚመለከቱ ባለስልጣናት እስከ 15,000 አሜሪካን ዶላር ለማስያዣነት የሚጠይቅ ምርጫ የተቀመጠላቸው ቢሆንም በአብዛኛው ግን 10 ሺህ የአሜሪካን ዶላር በማስያዣነት እንዲጠየቁ እንደሚደረግም ተገምቷል። መግለጫው አክሎም ተጓዦች በተሰጣቸው ጊዜ መቆያ መስፈርት ወደ ሀገራቸው የሚመለሱም ከሆነ ያስያዙት ገንዘብ እንደሚመለስላቸው ተገልጿል። የአሜሪካ የውጭ ጉዳይ ቢሮ በትራምፕ የጉዞ እገዳ የተጣለባቸው በርካታ ሀገራት የቪዛ ቀን ገደባቸው በላይ የሚቆዩ ሀገራትም ሲሆኑ እነዚህ ኤርትራ፣ ቻድ፣ ሃይቲ፣ ናይማር ወይም በርማና የመን የተካተቱበት ሲሆን ከዚህም በተጨማሪ የፕሬዚዳንት ዶናልድ ትራምፕ አስተዳደር ኢትዮጵያን፣ ናይጄሪያን፣ ካሜሩን ጨምሮ የበርካታ አገራት ዜጎች ወደ አሜሪካም ለመግባት የሚያስችላቸውን የቪዛ ቆይታ ካለፈው ሐምሌ ወይም ከፈረንጆቹ ጁላይ 8 2025 ጀምሮ ለ3 ወራት የሚቆይ ለአንድ ጊዜ ብቻ የሚያገለግል ቪዛ ለመስጠት መወሰኑን መዘገባችን ይታወሳል።
የሶማሌ ክልል ምክር ቤት የወሰነውን ውሳኔ በህገ ወጥ መንገድ የአብይ አህመድ ተጽዕኖን ተከትሎ መሻሩ ተገለጸ። በከፊል የተሻረው ውሳኔ አብይ አህመድ የሶማሌ ክልል ፕሬዝዳንትን ከስልጣን ለማንሳት ማስጠንቀቁን ተከትሎ የመጣ መሆኑን የሚጠቅሱ መረጃዎች መውጣት ጀምረዋል። የሶማሌ ክልል ምክር ቤት በቅርቡ በሶማሌ ክልልና በኦሮሚያ ክልል ቅሬታ አስነስቷል የተባለውና አዲስ የአስተዳደር መዋቅሮችን ማጽደቁን ተከትሎ ውሳኔውን የተቃወመው አብይ አህመድና የኦሮሞ ብልጽግና ፓርቲ ከፍተኛ አመራሮች የክልሉ ምክር ቤት ውሳኔ ወደ ጎን በማድረግ በክልሉ ፕሬዚዳንት ሙስጠፌ መሐመድ ላይ ጫና በማድረግ ውሳኔውን በከፊል እንዲሻር ማድረጋቸውና ይህም የአብይ አህመድ አስተዳደር ከዚህ ቀደም በሶማሌ ክልል ያደረገውን መፈንቅለ መንግስት አድርጋለሁ ብሎ ማስፈራራቱን ተከትሎ የመጣ መሆኑ ተጠቅሷል። የሞያሌና መርማርሳ ከተማ አስተዳደርን ጨምሮ የብዬ ወረዳ የተመሰረተበት የኦህዴድ አብይ አህመድን ጨምሮ የኦሮሞ ብልጽግና ፓርቲ ከፍተኛ አመራሮች የኦሮሚያ ክልል ፕሬዚዳንት ሽመልስ አብዲሳ ሳይቀር በተደጋጋሚ ወደ ሶማሌ ክልል ፕሬዚዳንት ሙስጠፌ መሐመድ በመደወል እስከ ማስፈራራት የደረሰበት፣ አብይ አህመድ ልኡካን ያላቸውን አዋቅሮ ጅጅጋ ልኮ ከክልሉ ካቢኔ ጋር እንዲወያዩ የተደረገበትና የፈጠሩትን ጫና ተከትሎ ምክር ቤቱን ዳግም ሰብስቦ ውሳኔ ማሻር የማይሞክር መሆኑ የገባቸው የክልሉ ባለስልጣናት ውሳኔውን በከፊል ከህግ አግባብ ውጭ መሻራቸው ታውቋል። የሶማሌ ክልል ምክር ቤት አዲስ አራት ዞኖች፣ 14 ወረዳዎችና 24 የከተማ ካውንስሎችን ማቋቋሙ ባለፈው ሳምንት ይፋ ካደረገ ጀምሮ አብይ አህመድ ከደህንነት መስሪያ ቤቱ የኦሮሞ ብሔር ተወላጅ የሆነውና የእሱን ጉዳይ በቀጥታ ያስፈጽማል የሚባለው የደህንነት መስሪያ ቤቱን የሚያሽከረክረው ሲሳይ ቶላ፣ የመከላከያ የደህንነት ኃላፊ የተባለው ሌላው የኦሮሞ ብሔር ተወላጅና የአብይ ቀኝ እጅ ከሚባሉት አንዱ ሌተናንት ጀነራል ጌታቸው ጉዲና፣ ሌሎች የሲቪልና ወታደራዊ ባለስልጣናት፣ ምክትል ጠቅላይ ሚኒስትር የተባለው ተመስገን ጥሩነህና የብልጽግና ፓርቲ ጽህፈት ቤት ኃላፊ አደም ፋራህ ጭምር የተካተቱበት ልዑካን በመላክ ከሶማሌ ክልል ካቢኔ ጋር ለቀናት ሲወዛገቡ የቆዩ ሲሆን ውዝግቡ ከመጠናቀቁ በፊት የኦሮሚያው ክልል ፕሬዚዳንት ሽመልስ አብዲሳ በቀጥታ ወደ ሶማሌ ክልል ፕሬዚዳንት በመደወል እስከ ማስፈራራትና ውሳኔው እንዲለወጥ እስከ ማስጠንቀቅ መድረሱን ጠቅሰን መዘገባችን አይዘነጋም። የሶማሌ ክልል ፕሬዚዳንት ሙስጠፌ መሐመድን እብድ ነው ብለው ደብዳቤ እስከ መጻፍ የደረሱና በሶማሌ ክልል የአገር ሽማግሌዎችና የሃይማኖት አባቶች ስም በሐሰት ተወክለናል ያሉ ግለሰቦች በእነ አብይ አህመድ አደራጅነት ለአብይ አህመድ ደብዳቤ ያቀረቡ የተባለ ሲሆን ይህንኑ ተከትሎ በትላንትናው ዕለት የሶማሌ ክልል የአገር ሽማግሌዎች፣ የሃይማኖት አባቶች በጋራ ባወጡት መግለጫ ምክር ቤቱ የሰጠው ውሳኔ ህጋዊ ነው፣ በሽማግሌ ስም ነጭ ፖለቲካ ለማራመድ የሚንቀሳቀሱ ህገ ወጦች ናቸው በማለት ውሳኔ ማሳለፋቸውን ጠቅሰን መዘገባችን አይዘነጋም። የሶማሌ ክልል ፕሬዚዳንት ሙስጠፌ መሐመድና አንዳንድ ባለስልጣናት በጫና ምክንያት የምክር ቤቱ ውሳኔን ከተሰጣቸው ስልጣን ውጪ በከፊል በመሻር የሞያሌና መርመርሳ ከተማ አስተዳደር ካውንስሎች እንዲሁም የብዩ ወረዳ እንዲመሰረት የተሰጠውን ውሳኔ ሙሉ ለሙሉ መሻራቸው ታውቋል። የኦሮሞ ብልጽግና ፓርቲ አዲስ አበባን፣ ሞያሌን፣ ድሬዳዋን፣ ጭናክስና ከአማራ ክልል እስከ ወሎ ድረስ ለመቆጣጠር ያለውን ፍላጎት በተደጋጋሚ የገለጸ ሲሆን በአማራ ሕዝብ ላይ የተከፈተው ወረራ ይህንኑ የመስፋፋት አጀንዳ ለመፈጸም ጭምር መሆኑ ተደጋግሞ ሲጠቀስ ቆይተዋል። በሶማሌ ክልል ፖለቲካ ውስጥ የሀገር ሽማግሌዎችና ሃይማኖት አባቶች ቁልፍ ሚና ያላቸው ሲሆን የሀገር ሽማግሌዎቹና ሃይማኖት አባቶች ትላንት ተሰብስበው ምክር ቤቱን ውሳኔ በደገፉ ማግስት የክልሉ ባለስልጣናት በአብይ አህመድ ተጽዕኖ ሳቢያ ውሳኔውን መሻራቸው ተጨማሪ ቀውስ በክልሉ ፖለቲካ ላይ ያስከትላል። አብይ አህመድ የክልሉን አስተዳደር በመፈንቅለ መንግስት ለማባረር መዛቱን ተከትሎ የደረሱበት ውሳኔ እነ ሙስጠፌ መሐመድን በክልሉ ተጨማሪ ፖለቲካዊ ዋጋ ያስከፍላቸዋል የሚሉ ቅሬታዎች መነሳት ጀምረዋል።
የምርጫ ክልልን በድጋሚ የሚያዋቅር ረቂቅ ላይ ድምፅ ላለመስጠት ወይም ኮረም ላለማሟላት ከቴክሳስ ግዛት የወጡ የዲሞክራቲክ ሕግ አርቃቂዎች እንዲታሰሩ የግዛቲቱ የሪፐብሊካን ሀገረ ገዢው ውሳኔ አስተላለፉ። የምርጫ ክልል በድጋሚ እንዲዋቀር የቀረበው እቅድም ለሪፐብሊካኖች የሚያዳላ ሲሆን ዲሞክራቶች በረቂቅ ሕጉ ላይ ድምፅ ላለመስጠትም የቴክሳስ ግዛትን ለቀው ወደ ቦስተን፣ ኒውዮርክ እና ቺካጎ መሄዳቸው ተሰምቷል። በአስራዎቹ የሚቆጠሩ እነዚህ ዲሞክራቶች ተይዘው እንዲታሰሩ ሲሉ የሪፐብሊካኑ የግዛቲቱ ምክር ቤትም አባል ድምጽ የሰጡም ሲሆን ከውሳኔው በኋላም የሪፐብሊካኑ የቴክሳስም አገረ ገዢው ግሪገር ኦቦቴም የቴክሳስ ሕዝብ የጣለባቸውን ኃላፊነት ጥለው የሄዱ የምክር ቤቱ አባላትም ተፈልገው ታድነው እንዲያዙና ወደ ምክር ቤቱም እንዲመለሱ ሲሉ ለጸጥታ ኃይሎችም ትዕዛዝ ማስተላለፋቸው አነጋጋሪም ሆኗል። ዲሞክራቶችም ከምክር ቤቱ የቀረበላቸውን ቀንና ወጪውን በማስላት በጉቦ እንደሚከሰሱም አገረ ገዢው አክለዋል። የምርጫው ክልልን በድጋሚ የሚያዋቅረው ረቂቅም በዋሽንግተን ዲሲ ህዝብ ተወካዮች ምክር ቤት አምስት ተጨማሪ መቀመጫዎችን ለሪፐብሊካን ፓርቲ ደጋፊዎችም ይሰጣልም ተብሎ ይታመናል። በአሁኑ ወቅት የአሜሪካ ምክር ቤት ሪፐብሊካኖች በጥቂት የወንበር ብልጫ እየመሩ ሲሆን ረቂቁን ለማስተላለፍ ከቴክሳስ ግዛት 150 የህግ አውጪዎች አባላት ቢያንስ ሁለት ሶስተኛው መገኘት እንዳለባቸው ህጉ ይደነግጋል። 50 ዲሞክራቶች እንደራሴዎች ከቴክሳስ ከወጡ በኋላ ምልአተ ጉባኤው ወይም ኮረሙ ሳይሟላ የቀረ ሲሆን አብዛኞቹ ዲሞክራቶች ወደ ኢሊኖይስ እና ኒውዮርክ፣ ቺካጎ መሸሻቸውም ተመልክቷል። የኢሊኖይስ አገረ ገዢው ጄቢ ፕሪትዝከር ለእያንዳንዳቸው ከለላም ለመስጠትም ሁሉንም ነገር እናደርጋለን ሲሉም ተደምጠዋል። ዲሞክራቶችም ለ2ም ሳምንታት ያህል ወደ ቴክሳስም መመለስም አይፈልጉም። በእነዚህ 2 ሳምንታት ልዩ የምክር ቤት ጉባኤም ማካሄድ ጊዜ ይጠናቀቃልም ተብሏል። ዲሞክራቶችም እንደዚሁ መወሰኑን ተከትሎ በቁጥጥር ስር ከዋሉ ማንኛውም አይነት ክስም አይመሰረትባቸውም ተብሏል። የቴክሳስ ዲሞክራት ህግ አውጪ ሮን ሮልዴልስ ለመገናኛ ብዙሃን እንደገለጹት የእስር ማዘዣው ከማስፈራራት የዘለለም አይደለም ብለውታል። የህዝብ እንደራሴዎቹ በምክር ቤት በማይገኙበት እያንዳንዱ ቀን 500 የአሜሪካን ዶላር ቅጣት ይጣልባቸዋልም ሲባል ገንዘቡን ወስደው ምክር ቤትም የማይመጡ ከሆነም ጉቦ መቀበል ነው ሲሉም የአገረ ገዢው አስጠንቅቀዋል። በተለመደው አሰራር መሰረት የአሜሪካ ግዛቶች በየ10 ዓመቱ የምርጫ ክልልን መልሰው የሚያዋቅሩ ወይም የሚከልሱ ሲሆን ከ5 ዓመት በፊት ማለትም በፈረንጆቹ በ2020 መልሶ ማዋቀር የተደረገ ሲሆን በዚህ አጭር ጊዜ ውስጥ ዳግመኛ ለመለወጥ መሞከር የተለመደ አለመሆኑን የመገናኛ ብዙሃን ገልጸዋል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።